ህይወቴ ናት ቤተክርስቲያን። ለነማንም ቃል አልገባውም። እኔ ከልጅነቴ ጀምሬ ህይወቴን ሰጥቻት ራሴን ሰጥቻት የምኖርባት ቤተክርስቲያን ናት። ልክዳትም አልችልም። እስከ መቼም ህይወቴን አሳልፌ ልሰጥላት የምችል ቤተክርስቲያን ናት እና ይህንን አማርኛ ጥሩ ስላልሆነ በእኔ በኩል አልቀበለውም። ምናልባት ቅድም አቋማቸውን ለውጠዋል ወይ ተጠልፈዋል ወይ ተንሸራተዋል ብለው ያመጣኸውን አባባል ተከትለው እንዲህ የተሰማቸው ሰዎች እውነቱን ባለመረዳታቸውና ባለመገንዘባቸው ወይም ደግሞ የተሳሳተ information ወይም የተሳሳተ መረጃ ደርሷቸው ከቤተ ክርስቲያን ቅናት፣ በቤተ ክርስቲያን ከመቅናት ለኔም ካላቸው አባታዊ ፍቅር የተነሳ ይሄንን ሊናገሩ ይችሉ ይሆናል ብዬ እገምታለሁ። ግን ልጆቼ በያላችሁበት ቤተክርስቲያንን ልክዳት አልችልም። ይሄንን እኮ ከማንም ጋር ተማክሬ አይደለም የማደርገው። የምቆመው ምናልባት ጎራ ከሆነ ወይም የተወሰነ ሀሳቦች ሲከፋፈሉ ለሁለት ሲከፈሉ ሁሌም አቅሜ በሚፈቅደውና በተቻለ መጠን እውነት ነው ብዬ ያመንኩበት ቦታ ነው ለመቆም የምሞክረው። ለዚህ ደግሞ ራሴ አምኜ የምኖርበት በምንም እኔ የምታለልበት ወይ የምደለልበት እኔ እንደሱ አይነት ጸባይም የለኝም። እውነት ለመናገር እንደሱ ቢፈለግ እኮ ዛሬ አልጀምርም፣ ዛሬ ልጀምርም አልችልም። ዛሬ አዲስ ጸባይ ወይ ደግሞ በዚህ ጊዜ እድሜም የሚፈቅድ አይመስለኝም። ያለሁበት ደረጃም የሚፈቅድ ሰብናዬም ህይወቴም የኔ አይፈቅድልኝም። አልለመድኩም። አጠር ሳረገው እንዲህ አይነቱን ነገር ወይ የመገለባበጥም ወይ በጥቅም የመወሰድም አልለመድኩምም፣ አላቀውምም፣ አልኖርኩበትምም። በዚህ ከቤተ ክርስቲያን ጎን የቆሙ ሁሉ አጠገባቸው እንደሆንኩ ነው ማሰብ ያለባቸው። ይጠቅማል ለቤተ ክርስቲያኒቷ ብዬ ሐሳብም ስሰጥ የሚሰማኝን አስተያየትም ስሰጥ ቤተ ክርስቲያኒቷ ትጠቀምበታለች፣ ለሃይማኖታችን ለቤተ ክርስቲያናችን ይጠቅማል፣ ምዕመናን ለምዕመናን በጎ ይሆናል፣ ይሄ ይሻላል ብዬ ከምሰጠው ሐሳብ በስተቀር የግሌን ጥቅም አስቀድሜ የምፈልገው ጥቅም
አዎ፣ እንግዲህ አሁን የኛ ኖት እንዳሉት ቀሲስ፣ እውነት ለመናገር እኔ እንኳን የእናቴ ሆኜም አላቅም። እንጃ ምናልባት እስከ 10 ወይ እስከ 12 ዓመት ሊሆን ይችላል ብዬ ነው የማስበው እንጂ ከዚያ በኋላ የቤተ ክርስቲያን ነበርኩኝ እኔ በልጅነቴም ስለሆነ የወጣሁትና ወላጅ እናቴን የአባቴንም የእናቴንም በትክክል በእውነቱ ምን አይነት ጸባይ እንደነበራቸው በትክክል መተርጎም የምችለው አላውቅም ነበር። እኔ እናቴ ምን አይነት ልትሆን እንደምትችል አባቴም አገልጋይ ከመሆኑ በስተቀር በደንብ መግለጽ የምችልበትን ይህንን እድል ያገኘሁትና እናቴ እንዲህ አይነት ናት ማለት ነው፣ አባቴም እንዲህ ነው ማለት ነው ማለት የቻልኩት ጀርመን በነበርኩበት ሰዓት ኢየሩሳሌም ለመሄድ ፈልጌ አባቴም ድሮ ሰማ ነበረ ልጅ ሆኜ እንደዚህ ኢየሩሳሌም ሳንሄድ እያለ ሲናገር ሰማ ነበረ እና ሁሉ መቼም እግዚአብሔር ፈቃዱ ሲሆን ነውና የሚሆነው። ጀርመን እያለሁ እኔ ወደዚያ ለመሄድ አሰብኩ ኢየሩሳሌም እና እነሱንም ለምን ሳይለያዩ እነዚህ ሰዎች እንደው አብረው ለምን ኢየሩሳሌምን አይሳለሙም ብዬ አስቤ ወደ ጀርመን ወስጃቸው በዚህ ከመሄድ ይልቅ በዚህ በኩል ኢየሩሳሌም ከመሄድ ይልቅ ሳጠያይቅ በጀርመን እኔ ጋር መጥተው ከጀርመን አብረን ኢየሩሳሌም ተኪዶ ወደ ጀርመን ተመልሶ ወደዚህ መምጣት ይቀላል ከትራንስፖርት አንጻር ራሱ ዋጋው ስጠይቅ እና እሱን ነገር አስቤ እኔ ጋር ወሰድኳቸው ማለት ነው ወደ ጀርመን። እና አብረን ኢየሩሳሌም ሄደን እዚያ ነው መንኩሰው የመጡት ሁለቱም። ተመልሰን ወደ ጀርመን ከኔ ጋር ወደ 2 ወር ከ2 ሳምንት ያህል ቆዩ ሁለቱም ማለት ነው። ያን ጊዜ ነው ያወቅኳቸው።
ከምንኩስና በኋላም ወደ ጀርመን ተመልሰው ማለት ነው።
አዎ፣ ያኔ ነው ያወቅኳቸው በስነ ስርዓት ጸባያቸው።
የማይመቻቸው፣ የሚኒሊክ ስም ሲጠራ የሚደነግጡ፣ የሚሸበሩ፣ የሚንቀጠቀጡ ሮማውያን ናቸው፣ ጣሊያኖች ናቸው። ስሙ የሚያስፈራቸው፣ ጊዮርጊስ ሲባል የሚሸበሩ፣ አድዋ ሲባል የሚደነግጡ፣ ምኒልክ ሲባል የሚንቀጠቀጡ ጣሊያኖች መሆን ያለባቸው፣ ሮማውያን መሆን ያለባቸው። ይህ ታሪክ ሲነሳ፣ ይህ ታሪክ ሲነገር የማይፈልጉ ካሉ፣ የኢትዮጵያን ነፃ መውጣት፣ የኢትዮጵያውያንን ቀና ማለት፣ የኢትዮጵያውያንን አሸናፊነት፣ የጊዮርጊስን ተጋድሎ፣ የአባቶቻችንን ታሪክ የማይመቻቸው፣ የማይፈልጉ ካሉ እነሱ ምኖች ናቸው? ምኖች ናቸው? ተናገሩ። ምኖች ናቸው? የተሸነፉ ጣሊያኖች።
መቼም እንደሚባለው ጠመንጃው የወፏን ሬሳ እንጂ ወፏን አይሰጥህም ይባላል። ጠመንጃ ተነስቶ ወፏን ሲፈልግ ሬሳዋን ነው ማግኘት የሚቻለው እንጂ ወፏን ማግኘት አይቻልምና በጸብ፣ በክርክር፣ በመለያየት፣ ወደ ጎን በመሄድ የሚመለስ ወይንም ደግሞ የሚሟላ ፍላጎት የለምና የህዝባችንን ፍላጎት ለማሟላት በቋንቋችን መገልገል አለብን። ትክክል ነው። የጎደሉ አባቶች መሟላት አለባቸው። ትክክል ነው። ትምህርት ቤቶች፣ ማሰልጠኛዎች መብዛት አለባቸው። አገልጋይ ካህናት፣ ሰባኪያነ ወንጌል መብዛት አለባቸው። ይሄ ትክክለኛ ጥያቄ ነው። የቤታችንን የአስተዳደር ችግር ስንለው የኖርነው ነው። አዲስ ዛሬም የመጣ ነገር አይደለም። ቅድም ክቡር ጠቅላይ ሚኒስትር ቤታችን ገብተው ቢያዩት ትተውታል፣ ቢመለከቱት ሲባል ነበርና ያው እርሶም መልሰውታል። ህጉን ተከትለው ነው የሚሰሩት። እርሶ እንዲህ ሲባል እኔ ትዝ ያለኝ ምንድነው፣ በአንድ ወቅት እናንተም እያንዳንዱ ሚኒስትር የየራሱን ጭምር የግል ንብረት፣ የግል ሀብት እንዲያስመዘግብ የሚል ነገር ነበርና ጥሩ ነበረ። እኛ ጋም ቢኖር እናንተ ገብታችሁብን ሳይሆን እኛው በርትተን ጠንክረን ከየግላችን እንኳን የቤተ ክርስቲያኒቷን ሀብት ንብረት በአግባቡ ሌሎች መጠቀሚያ እንዲሆኑ ይቅርና የእያንዳንዳችን ራሱ ብንታይ፣ ለቤተ ክርስቲያን ራሳችንን እስከሰጠን ድረስ፣ ለሃይማኖታችን ራሳችንን እስከሰጠን ድረስ እያንዳንዳችንን ብንታይ ይሄ በጎ ነው። በእውነቱ ህንጻውም ተነስቷል፣ ብዙ ነገሮች ተነስተዋል። ይታይ እንጂ ይመርመር እንጂ የቤተ ክርስቲያን ሀብትና ንብረት እንዴት የግል መጠቀሚያ መሆን አለበት? ከሆነ መታየትም አለበት። በእውነት ይሄ ደግሞ የሁላችንም ፍላጎት ነው። የኔም ጥያቄ ነው። የአስተዳደር ችግር እንዳለ፣ ድክመትም እንዳለ፣ ጉድለት እንዳለ እናውቀዋለን። ይህንን ደግሞ ማረም ያለብን በጋራ ሆነን፣ የውስጣችንን ችግር መፍታት ያለብን በጋራ ሆነን። ሌላው ወደ ማጠቃለያው ስንመጣና ወደ ህዝባችን፣ ወደ ጋራችን፣ ወደ ራሳችን ፍላጎት ስንመጣ እውነት ለመናገር እርግጥ ነው ተደርበው የተያዙ አህጉረ ስብከቶች አሉ። በአንድ ሰው መወጣት የምንችለው አይደለም። እንኳን ደርበን ይዘን አንዱንም ለማዳረስ ስንት ውጣ ውረድ እንዳለ እናውቀዋለን። ደርበው ተደርበው የተያዙ አህጉረ ስብከቶች ጥያቄውን ባነሱት ወንድሞቻችን አባቶቻችንም ነው በእኛም ነው። እነሱ ጋርም ሁለት ሶስት አራት ተደርበው ተይዘዋል። እኛ ጋርም እንዲሁ ተይዘዋል። አግባብነት የለውም፣ ትክክለኛም አይደለም። ስንይዝም ሲያዙም እነዚህ አህጉረ ስብከቶች ተደርበው ሲያዙም ለኔ ካልሰጣችሁኝ እኔ ደርቤ ይዣቸው እኔ እሰራቸዋለሁ ተብለው አይደለም። በእውነቱ እነሱም እኛም ካልተሰጠን ተብሎ ተጠይቆ አይደለም። አባቶች እስከሚሾሙባቸው ድረስ በደከሙት አባቶች እኔ ወለጋ ላይ የተካኋቸው አባት በእርግና ምክንያት ሸምግለው ኦሮሞ ናቸው። ሸምግለው ስለሸመገሉ በዚህ ምክንያት እሳቸው አሁን አሉ። በእርግና ምክንያት እሳቸው ማገልገል ስላልቻሉ እሳቸውን ተካውኝ እኔ። እንዲህ የሆነ ነው። ሲቀጥል ወደ ምዕራብ ሸዋ ስንመጣ ያገለግሉ የነበሩት ብፁዕ ሊቀ ጳጳስ በሕመም ምክንያት በስተመጨረሻም አረፉ። በዚህ ምክንያት በዚያው ቀጥል ያዝ ተብሎ አሸክመውን ነው አባቶቻችን። ለምን ሲባል እስከምንደርስ እስከምንሾም አባቶች እስከሚሾሙ ለቦታው ተወያይተን ተስማምተን ተግባብተን አይተን መርጠን እኛ ስንሾም ክቡር ጠቅላይ ሚኒስትር 15 አባቶች ነን የተሾምነው። የተመረጡት ግን ወደ 119 የሚሆኑ መነኮሳት ነበሩ ባልሳሳት የተወዳደሩት ማለት ነው። ወደ 119 መነኮሳት የሚሆኑ ከዚያ ውስጥ አገልግሎታቸው፣ ትምህርታቸው፣ በሙያቸው ተፈትሾ ታይቶ ብዙ ጥናት ተደርጎበት ጊዜ ወስዶ አባቶች ከነዚያ 119 ውስጥ 15ቱ ናቸው የተሾሙት። እንዲህ ሲደረግ አንዱ የቅዱስ ሲኖዶስ ዋና ጸሐፊም እሳቸው ነበሩ እና ስርዓታችን ሕጋችን በእንዲህ አይነት ነው የሚከናወነውና ህዝባችን በቋንቋ መገልገል አለብን፣ መሾምም አለብን። ትክክለኛም ጥያቄ ነው። የጎደለው መሙላትም አለብን። አባቶች መምጣት አለባቸው፣ መሾም አለባቸው። ተደርበው የተያዙት አህጉረ ስብከቶች ጠቅላላ በአንዳንድ አባቶች መያዝ አለባቸው። ትክክለኛ ጥያቄ ነው ይሄ። ግን ይህንን መልስ ስንመልስ ይህንን ነገር ስናሟላ አባቶችን ስንሾም ወደ ጎን ሄደን ሕጋችንን አፍርሰን ተለያይተን ለየብቻ ሆነን ሲኖዶሱን ትተን መሆን የለበትም። ስርዓታችን አይደለም፣ ቀኖናችን አይደለም፣ ሕጋችን አይደለም። ስለዚህ ያንን ወደ ነበረበት ወደ ቦታችን እንመልሰው። ተግባብተን ተስማምተን አባቶቻችን ወደ ነበሩበት ቦታቸው ይመለሱ። ቁጭ ብለው እነሱ ባሉበት ምናልባት ከገቡት ውስጥ መመለስ የሚገባቸው ብቃታቸው፣ ሙያቸው ለዚህ ሕዝብ እውነት ማገልገል ይችላሉ ወይ ተብለው ተመርጠው ሊመለሱ ሊኖሩ ይችላሉ። በቅዱስ ሲኖዶስ ተወያይተንበት ተመካክረንበት የቀሩስ እገሌ መቅረት አለበት ወይ ለኦሮሚያ ሕዝብ እጅግ ያስፈልጋል ተብሎ የሚታሰብ እገሌ መቅረት ነበረበት ወይ መግባት የለበትም ወይ ብለን የምናስባቸው ብዙ ሰዎች አሉ። በእውነቱ ሕዝብ የሚወዳቸው ተቀባይነት ያላቸው እኔ እስከማውቀው ድረስ በእኔ በማገለግለው ክልል እጅግ ተወዳጅ የሆኑ አባቶች በእውነቱ በሕዝብ ዘንድ ቅቡልነት ያላቸው በቋንቋው የሚጽፉ፣ የሚያነቡ፣ የሚያዜሙ፣ የሚተረጉሙ እጅግ ሰው ፊት ቆመው ለሕዝብ በብቃታቸው በሙያቸው አጥጋቢ የሆነ መልስ መስጠት የሚችሉ ሕዝባችንን ሙሉ ጥያቄውን መመለስ የሚችሉ የምንጓጓላቸው ቢሆኑ ብለን የምንፈልጋቸው አባቶችም አሉ። ስለዚህ እነዚያ ሁሉ ታይተው ተካተው ሕጋችን ቀኖናችን በሚፈቅድልን ሕግ መሰረት ሲኖዶሱ እነሱም ቁጭ ብለው ሁላችንም ተወያይተን ይህንን ነገር ማድረግ ነው የሚገባው። ህዝባችንን የሚያሳዝነውን፣ ህዝባችንን የሚከፋፍለውን፣ እርግጥ ነው ቅድም ተብሏል፣ እውነት ነው። የኦሮሞ ህዝብ ሰው አክባሪ ነው። ሰው አክባሪ ነው። በዚህ መገለጽ የለበትም። በእውነት በመለያየት መገለጽ የለበትም። በመከፋፈል መገለጽ የለበትም። በአንድነት ነው መገለጽ ያለበትና እንዲህ ብናደርግ ነው የሚሻለን። ቤተክርስቲያናችንን ማዳን የምንችለው ቀኖናችንን ስንጠብቅ፣ ማሻገርም የምንችለው አንድ ስንሆን በሕጋችን ስንመራ ነውና በዚህ መሰረት ነው መሆን ያለበት ለማለት ነው።